ቁርአን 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 ቁርአን። አራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ፣ ለራሕማኑ ጥራት ይገባው ምስጋና።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. أحييكم بتحية الإسلام، السلام عليكم ورحمة الله تعالى وبركاته. بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يقول الله تبارك وتعالى في كتابه العزيز: أعوذ بالله من الشيطان الرجيم. ولقد آتينا لقمان الحكمة أن اشكر لله ومن يشكر فإنما يشكر لنفسه ومن كفر فإن الله غني حميد. وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم. ووصينا الإنسان بوالديه حملته أمه وهنا على وهن حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير. وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا واتبع سبيل من أناب إلي ثم إلي مرجعكم فأنبئكم بما كنتم تعملون. يا بني إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير. يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور. ولا تصعر خدك للناس ولا تمش في الأرض مرحا إن الله لا يحب كل مختال فخور. واقصد في مشيك واغضض من صوتك إن أنكر الأصوات لصوت الحمير. طيب، አሁን ካነበብኳቸው አያ ወይ ደግሞ አያቶች ስለምን መናገር እንደፈለግኩ ወይ ደግሞ እኔ እንዳለኝ የተረዳችሁ ይመስለኛል። የዛሬው ሰባተኛው የቀስል ቁርአን ደርሳችን ሉቅማን አልሐኪም፣ ጥበበኛ ሉቅማን የሚባለው ስለሱ ነው የምናነሳው ይመስለኛል። አብዛኛው ሰዎች ስለ ሉቅማን ጠንቅቆ የሚያውቁ አይመስለኝም። የሚያውቁትም ካለ هذا فضل الله፣ የአላህ ስጦታ ነው፣ አላህ ይጨምር። ላኪን እኛ ለማስታወስ ሲባል ዛሬ ስለ ሉቅማን እናወሳለን ማለት ነው። መጀመሪያ ሉቅማን ማለት ማን ነው? አላህ ስብሓነሁ ወተዓላ ስለ ሉቅማን በቁርአን ውስጥ ነግሮናል። ሉቅማን ብሎ ስሙን ጠርቶ እኛ አለ ወለቀድ አተይና ሉቅማን አልሕክማ፣ ሉቅማንን ጥበብ ሰጠነው አለ። ይህ አላህ በቁርአን ውስጥ ጥበብ ሰጠነው ብለው የተናገረው ሰው ማን ነው እሱ? هل هو نبي أم هو عبد صالح من عباد الله الصالحين؟ የአላህ መልእክተኛ ነቢይ ነው ወይስ አላህ ከፈጠራቸው ከደጋግ ባሪያዎች አንዱ ነው ወይ ከሚለው የዑለማዎች ኺላፍ አለ። አብዛኛው ጅምሁር ዑለማ የተስማሙት ነቢይ እንዳልሆነና የአላህ ስብሓነሁ ወተዓላ ደግ ባሪያ እንደሆነ ነው። ይሄንን እንደ ምልክት ወይ ደግሞ እንደ ምክንያት አድርገው ያቀረቡት ምንድነው? ይሄ ሉቅማን የሚባል ሰው ባሪያ ነበር። ለአንድ ሰው ባሪያ ሆኖ ያገለግል ነበር። ከዚህ በፊት አላህ የላካቸው አንቢያዎች አንድም በእነሱ ውስጥ ባሪያ አይገኝም። ምክንያቱም ሁሉም አንቢያዎች የተላኩት በዘሮቻቸው ጥሩ ጥሩ በሆነ ዘርና በጥሩ ጥሩ ጎሳ የወጡ ናቸው ማለት ነው። አባ ሱፊያን ከመስለሙ በፊት ሂረቅል የሚባለው የሮም መንግስት ስለ ነቢያችን ዓለይሂ ሰላቱ ወሰላም ጠይቆት ነበር፣ ከመስለሙ በፊት ማለት ነው። ምን አለው? ይህ ሙሐመድ ነቢይ ነኝ ብለው የተናገረው ሰው እንዴት አይነት ሰው ነው? በእናንተ ውስጥ ጎሳው የታወቀ ሰው ነው ወይ ስለው፣ ፈኢነሁ ዙ ሸረፊን ፊና፣ እሱ በእኛ ውስጥ ጎሳው በጣም የላቀ ጎሳ ውስጥ ነው። ነቢ ዓለይሂ ሰላቱ ወሰላም ኢነላህ አስጠፋ፣ አላህ መረጠ አሉ። አድናን የሚባሉ ጎሳዎችን መርጦ ከአድናን ውስጥ ወስጠፋ ቁረይሸን፣ ከቁረይሽ ውስጥ ከአድናን ቁረይሽን መርጦ ወስጠፋ ሚን ቁረይሽን በኒ ሃሽም፣ ከበኒ ሃሽም ከቁረይሾች ደግሞ ማንን መረጠ አሉ? በኒ ሃሽም። ወስጠፋኒ ሚን በኒ ሃሽም፣ ከበኒ ሃሽም ደግሞ እኔን መረጠኝ አሉ። ሌሎች የተላኩት አንቢያዎችም እንደዚህ ከጎሳቸው ጥሩ ዘር የሆኑ ናቸው ማለት ነው። ያው በዚህ እንደሚታወቀው ከዚህ በፊት የተላኩ አንቢያዎች ሁሉም ከወንጀል፣ ከውሸት፣ ከተለያዩ ነገሮች የራቁና የላቁ ናቸው። ምክንያቱም በኋላ እነሱ ነቢይ ነን ብለው በሚናገሩበት ሰዓት ሰዎች ባለፈው በታሪካቸው እንዳይወቅሷቸው ማለት ነው። ጠይብ፣ ሉቅማን ብለናል። እሱ ከአላህ ባሪያ ሲሆን ሁወ ረጁሉን ሚን ሱዳን ሚስር ሚን ቢላድ ኑባ፣ ኑባ ከሚባለው ሱዳን አገር ውስጥ የሚገኝ ከዛ አገር ነው አሉ። በአንዳንድ አባባል ደግሞ እነ ኢብኑ ጀሪር እንደተናገሩት እሱ ሚነል ሐበሻ ከሀበሻ እንደሆነ ነው። እንዲሁም ወረደ ፊል አተር፣ ሐዲሱ ጠንካራ ቢሆንም ይሄን ያህል ባይሆንም በአተር ውስጥ ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት ከሀበሻ ውስጥ የተመረጡ ጥሩዎች ደጋጎች አሉና ሶስት ተናገረው አሉ። ከዛ ውስጥ ሉቅማን እንዲሁም አስሐማ የሚባል ነጃሺ የሀበሻ መንግስትና እንዲሁም ቢላል ሙአዚን ረሱልላህ ሰለላሁ ዐለይሂ ወሰለም እነኚህ ሶስቱ የተመረጡ ናቸው ማለት ነው። ካነ ሃዛ ሉቅማን የሚባል ሰው ካነ ረጁለን ነጃራን፣ ይህ ሰው ነጃር ነው ተብለዋል። ነጃር ማለት ቀጥቃጭ ማለት ነው። አው ኸያጠን ወይ ደግሞ ልብስ ሰፊም ተብለዋል። አው ራዒየል ገነም ወይ ደግሞ በጎችን የሚጠብቅ በግ ጠባቂም ተብለዋል። ወጣም ወረደ ይህ ሰው ስራ ይሄም ቢሆን ማለት ነው አላህ ስብሓነሁ ወተዓላ ሕክማን ሰጥቶታል። ወደ ቁርአኑ ከመምጣታችን በፊት ይህ ሉቅማን የተሰጠውን ሕክማ ሲናገሩ ማለት ነው ሉቅማን አሉ አንድ ጊዜ አሰሪው የእሱ አሰሪ የሉቅማን አሰሪ በግ እረድና አለው። ፈቃለ ለሁ ሰይዱሁ የውመን اذبح لنا شاة፣ አንድ በግ እረድና ፈአኽሪጅ ለና አጥየበ ሙድገትን ፊሃ፣ በግ እረድልንና ከበግ ውስጥ አለው በጣም ቆንጆ የምትባለውን የስጋውን ክፍል አምጣልን አለው። ሁለት የስጋ ክፍል በጣም ቆንጆ አምጣልን አለው። ፈዘበሐ ሻህ፣ ይህ ሉቅማን በግ አረደና ፈአኽረጀ ሊሳነ ወልቀልብ፣ ሁለት የስጋ ቁራጭ አመጣ። ያመጣው የስጋ ቁራጭ አንዱ ልብ ነው፣ ቀልብ ማለት ነው። አንዱ ደግሞ ምላስ ነው። ثم مكث ما شاء الله፣ ይህ አሰሪው ድጋሚ አሁንም ትንሽ ቆይቶ ከቆይታ በኋላ فقال له اذبح لنا شاة በግ እረድና فأخرج لنا أخبث مضغتين فيهما፣ በበግ ውስጥ ካሉት በጣም ቆሻሻ ወይ ደግሞ መጨረሻ ዝቅተኛ የሚባሉትን ሁለት ቁራጭ አምጣልኝ አለው። فذبح الشاة فأخرج القلب واللسان፣ ዛሬም እንደ በፊቱ ማለት ነው ምላስንና ቀልብ አውጥቶ አመጣለት። فتعجب الرجل፣ ገረመው አሰሪው ጌታው ማለት ነው። እሺ ያኒ አንተ ትቀልድብኛለህ አለው። ጥሩ አምጣ አልኩ፣ ቀልብና ምላስ አመጣ። ቆሻሻ አምጣ አልኩ፣ ቀልብና ምላስ አመጣ። እሺ ምንድነው ጉዳዩ ሲለው ፈቃል አለ ሉቅማን ሲናገር ማለት ነው፣ ما شيء أطيب منهما إذا صلحا፣ ከምላስና ከቀልብ የበለጠ የሚያምር ደስ የሚል የሚያስደስት ከምላስና ከቀልብ የበለጠ የለም አለ። ኢዛ ሰሉሓ ሸርጡ ምንድነው? ጥሩ ከሆኑ፣ ልብ ጥሩ ከሆነ፣ ምላስ ጥሩ ከሆነ ከሱ የሚበልጥ የለም። ሌሽ ለምን? እነኚህ ሁለቱ ነገሮች የሰውነታችን አዛዥ ናቸው። የቁሉን አልቀልብ መሊኩል ጀዋሪሕ፣ ልብ የሰውነታችን ንጉስ ነው፣ እሱ ነው የሚያዘው። ወሊሳን ይሄ ደግሞ ምላሳችን ደግሞ ይሄንን ሰውነታችን ውስጥ ያለውን ነገር ምንድነው የሚያደርገው? ይገልጸዋል። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? መን የድመን ሊ ማ በይነ ልሕየይሂ ወበይነ ሪጅለይሂ አድመን ለሁ ልጀና። ኸላስ ጀነት ትፈልጋለህ? ሁለት ነገር ብቻ ስጠኝ አሉ ነቢ ዓለይሂ ሰላቱ ወሰላም። ስጠኝ ማለት እሳቸው ፈልገውት አይደለም፣ ያኔ ቃል ግባልኝ ነው። አንተ እኔ ጀነት እንደምትገባ ላንተ ضማን ሆና አለው፣ guarantee ነው ይባለው። ሲያካብዱ guarantee ነው ይባለው። የኔ መኪና guarantee አለው ይላሉ። Guarantee እሰጥሃለሁ ነቢ ዓለይሂ ሰላቱ ወሰላም። Guarantee የምሰጥህ ግን ቢማ አይደለም፣ በአንድ ዓመት የሚያልቅ ማለት ነው። ጀነት ትገባለህ። ምንድነው? በሁለቱ ጺሞች መሃልና በሁለቱ እግሮች መካከል ያሉትን ነገሮችን ቃል ግቡልኝ ጀነት ትገባላችሁ አሉ። ለሙዓዝ ምን አሉ ነቢ ዓለይሂ ሰላቱ ወሰላም? ሙዓዝ ሲገረሙ ማለት ነው፣ ነቢያችን ስለ ሰላ፣ ስለ ተውሂድ፣ ስለ ተለያዩ ነገር ነገሩትና ያ ሙዓዝ አሉት፣ ሁሉን ነገር የሚሰበስብልን ነገር ልንገርህ አሉት። በጣም ብዙ ነገር ነገሩትና ሙዓዝ እንትን ሲል ይሄንን ሁሉ የሚሰበስብህን ነገር ልንገርህ አሉት። ቃለ በላ ያ ረሱላላህ። ቃለ ኩፍ ዐለይከ ሃዛ፣ ይሄንን ያዘው አሉት። በእጃቸው ምላሳቸውን ነክተው ማለት ነው። ያለ ገረማቸው ሙዓዝ፣ ያ ረሱላላህ ደሞ ብለው ብለው እኛ በምላሳችን በምንናገረው ምን ችግር አለው ብንለፈልፍ፣ በዚህም ደግሞ እንያዛለን እንዴ ሲል ፈቃለ ተኪለትከ ኡሙከ ያ ሙዓዝ፣ ተኪለትከ ኡሙክ፣ እናትህ ትጣህ ማለት ያኒ አንድ ሰው የሆነ ነገር ሲገረሙ የሚጠቀሙት ቃል ነው አረቦች ማለት ነው። ወሀል የኩቡ الناس في النار፣ ሰዎችን ወደ ጀሀነም የሚከታቸው ነገር ምን አለ አሉ። ዐላ መናኺሪሂም፣ በአንገታቸው በጀርባቸው ወይ ደግሞ በፊት ለፊታቸው ጀሀነም ውስጥ የሚደፋቸው ኢላ ሐሳኢዱ አልሲነቲሂም፣ ምላሳቸው ያጨደች ነገር ብቻ ናት አሉ። ስለዚህ ሉቅማን እነኚህ ሁለት ነገሮችን ጥሩ ከሆኑ እነሱ ከነሱ በላይ ጥሩ የሚሆን የለም አሉ። ፈማ ሸይኡን አኽበተ ሚንሁማ ኢዛ ፈሰደ አለ። እነኚህ ሁለቱ ከተበላሹ አለ ከነኚህ የበለጠ የተበላሸ ነገር የለም። ነቢ ዓለይሂ ሰላቱ ወሰላም አላ አላ የምትባለውን ቃል ከተጠቀሙ ይሄ ነገሩ ምን ማለት ነው? Emergency ነው፣ እንትን ጠዋሪ ማለት ነው፣ ስሙ ማለት ነው። ألا إن في الجسد لمضغة፣ ሰውነታችሁ ውስጥ አንዲት ቁራጭ ስጋ አለች። ቁራጭ ስጋ ትንሽ፣ إذا صلحت صلح الجسد كله፣ እሷ ካማረችና ከተስተካከለች ምን ይሆናል? ሰውነቱ ያምራል አሉ። አንዳንዴ ሰዎች መጥፎ ነገር ላይ ስታያቸው ዋናው ልብ ነው ይላሉ። ሰምታችሁ አታውቁም? አንዳንድ ሴቶች አሉ። በተለይ ሴቶች ናቸው ነገር መጠቀም የሚወዱት። እህቴ ለምንድን ነው ሂጃብ የማታደርገው ስትባል ተው እባክህ ዋናው ልብ ነው ትላለች። አንተ ለምንድን ነው የማትሰግደው ሲባል ወንዱ ደግሞ ዋናው ልብ ነው ይላል። እንደዚህ ለምን አታደርገው ሲባል ዋናው ልብ ነው። ወላሂ ሰደቅት ሰደቅት፣ እውነት ነው፣ ዋናው ልብ ነው። ግን ይሄን ነገር ያላደረገችው ወይ ደግሞ ያላደረገው ምን ስለሆነ ነው? ልቡ ስለተበላሸ ነው። ኢዛ ሰሉሐት ሰላሐ አልጀሰድ ኩሉ፣ ልብ ካማረ ከተስተካከለ ሰውነቱ ያምራል፣ ያንን ነገር ይገልጸዋል፣ ጥሩነቱን ማለት ነው። ወኢዛ ፈሰደት በሰውነት ውስጥ ያለው ያቺ ቁራጭ ስጋ ከተበላሸች ምን ይበላሻል? ሰውነት ሁሉ ይሆንና ብልሹ ይሆናል። ብልሹ ነው አይደለም የተበላሸ ነገር የሚባለው። ሌላው ሉቅማን ካለው ሕክማ ጠየቁት። እንዴት ነው ይህንን ሕክማ ያገኘው አሉት። ይህንን ሕክማ ልታገኝ የቻልከው? جاء رجل إلى لقمان فقال له كيف تحصلت على هذه الحكمة؟ ይህንን ሕክማ እንዴት አላህ ሰጠ፣ እንዴት አላህ ወፈቀህ ሲለው فقال له لقمان ተመልከቱ እዩዋል፣ እንደዚህ አላቸው። فقال له لقمان ሉቅማን አለ ምን ብለው ይህንን ሕክማ አላህ የሰጠኝ እኮ አለ غض بصري መጀመሪያ እኔ አይኔን ዝቅ አደርጋለሁ አለ። ሐላል ያልሆነው ነገሮችን አላይም፣ አይኔን እጠብቃለሁ። ወከፉ ሊሳኒ ምላሴንም እጠብቃለሁ፣ ዝም ብዬ አልለፈልፍም፣ የማይሆን ነገር አልናገርም። ወዒፈቱ ጡዕመቲ የምበላውን ነገር መርጬ ሐላሉን ነው የምበላው አለ። ወሕፍዝ ፈርጂ አላህ የሰጠኝን ብልትን ደግሞ እጠብቀዋለሁ አለ፣ ወደ ሐራም እንዳይሄድ። ወቀውሉ ቢሲድቂ ንግግሬን ስናገር እውነት ብቻ ነው የምናገረው አለ። ወወፋኢ ቢዐህዲ ቃል የገባሁትን ነገር እሞላለሁ፣ አሳካዋለሁ፣ አደርገዋለሁ። ወተከሩሚ ضይፊ እንግዳዬን አከብራለሁ። ወሒፍዝ ጃሪ ጎረቤቶችን ሐቃቸውን ጠብቃለሁ። ወተርኩ ማላ ያዕኒኒ ደግሞ ወተርኩ ማላ ያዕኒኒ። በጣም ብዙ ሰዎች እየጠፉ ያሉት በዚህ ነው። የማያገባቸው ነገር ውስጥ ገብተው እያጨማለቁ ማለት ነው። ወተርኩ ማላ ያዕኒኒ እኔን የማያገባኝ ነገር ውስጥ አልገባም ማለት። ነቢያችን ዓለይሂ ሰላቱ ወሰላም ሰልመሃል፣ አልሐምዱሊላህ ሁላችንም ሙስሊም ነን፣ ወንዱም ሴቱም ማለት ነው። ግን እስልምና እንዲያምር ትፈልጋለህ? ጥሩ ሙስሊም እንድትባል ማለት ነው። ሙሽ ገንዶራ ብቻ ለብሶ ወይ ደግሞ እንደኔ ኢማማውን ተኩሶ አስተካክሎ ብቻ እንትን ስላለ አይደለም። ዋናው من حسن إسلام المرء ምን አሉ? ተርኩሁ ما لا يعنيه። እስልምና እንዲያምር ከፈለክ አለ የማያገባህ ነገር እንዳትገባ። እነኚህ ነገሮችን ወደ ቁርአን ወደ ሐዲስ መተን የምንዘረዝራቸው ከሆነ ከሉቅማን ህክማ እንወጣና ሌላ ውስጥ እንገባለን። ወደ ሉቅማን ልመልሳችሁ። አላህ ስብሓነሁ ወተዓላ ሉቅማንን ሕክማ ሰጠነው አለና አንሽኩር ሊላህ የተሰጠውን ይሄንን ኒዕማ አመስግን አልነው አለ። ለማ? ለሉቅማን። ለምንድን ነው አመስግን አላህ ያለው? ወመን የሽኩር ያመሰገነ አላህን የሚያመሰግን ምንድን ነው የሚገኘው? ፈኢነማ የሽኩሩ ሊነፍሲ ያ የምስጋናው ውጤቱ ፋይዳው ጥቅሙ ለማን ነው? ለራሱ። ወመን ከፈራ አይ እኔ አላመሰግንም ማመስገን አልፈልግም ብሎ የከፈረ ግን ምንድን ነው የሚሆነው? ፈኢነ አላህ ገኒዩን ሐሚድ ጌታ አላህ አንደኛ የተብቃቃ ነው። ተሰወሩ። ቅድም ኡስታዛችን ስለ ቁርአን ሲነግረን በጣም ብዙ አጃኢቦች ተናግረዋል። አላህ የራሱን ስም ሲናገር ምንድን ነው ያለው? ገኒዩን አለና ዝም አላለም። ገኒይ ማለት ምን ማለት ነው? ሀብታም አይደለም? ሁሉም ሀብታም ይወደዳል እንዴ? ስንት ቆጥቋጣ ሀብታም አለ። ሐቅ አይደለም ትንሽ ነገር ለኸይር ነገር ሲፈለጉ ማለት ነው የት እንደገቡ የማይታወቁ ማለት ነው። ግን አላቸው ገንዘብ ጠቅጥቀው ነው ያላቸው። ግን ለኸይር ቦታ ሲፈለጉ የሉም። ለሌላ ለወሬ ጉዳይ ሌላ ጉዳይ ሲፈለጉ ሞልተዋል አሉ። ግን ኸይር ነገር ላይ ሲፈለጉ ማፊ ማንም አታገኝም። ስለዚህ ይሄ ገኒ ወይ ደግሞ የተብቃቃ ሀብታሙ የተወደደ ነው እንዴ? የተወደደ አይደለም። አላህ ምን አለ? ገኒዩን ሐሚድ ጌታ አላህ የተብቃቃና የተመሰገነ ወይ ደግሞ የተወደሰ ነው። የተመሰገነ አይደለም፣ እንዲሁም የተወደሰ። طيب وإذ قال لقمان لابنه አሁን ቁርአኑ ጀምሮታል የሉቅማን ሕክማ ሲናገር وإذ قال لقمان لابنه ሉቅማን ለልጁ ባለበት ጊዜ። አሁን ቁርአኑ ሲነግረን የሉቅማንና የልጁን ንግግር እንዴት እንደተነጋገሩ ሲነግረን እንዴት ያኒ ቃሉን እዩት፣ አጠቃቀሙ ማለት ነው። አንዳንድ ጊዜ የቃል አጠቃቀም ነገሮችን ያስተካክላል፣ ነገሮችን ያበላሻል። አንተ አንድ ሰው ስታገኘው በተለይ ልጅህን ወይ ደግሞ የምትቀርበውን ሰው በፍቅር ስታናግረው ምን ታገኛለህ? ጥሩ ውጤት ይመጣል። ግን ከተቆጣኸው ባገኘኸው ቁርጡ ቁጥር አንተ ደነዝ፣ አንተ ጨምላቃ፣ አንተ የማይገባህ፣ አንተ እንደዚህ ብለህ ካልከው ይሄ ሰው ምንድነው የሚሆነው? ደነዝ ነው የሚሆነው። ልጅ በተለይ ልጆች ማለት ነው። ያ ቡነያ ብሎ ነው የጀመረው ሉቅማን። ልጄ ወይ ልጄ ወይ ላ ቱሽሪክ ቢላህ በጌታ አላህ እንዳታሻርክ። لا تشرك بالله إن الشرك لظلم عظيم። ይሄ ዋና ለዚህ ነው አንዳንድ ሰዎች አይግረማችሁ፣ ዳዕዋ ስናደርግ በተውሂድ እንጀምር ወይ ደግሞ ተውሂድ እናስተምር ብሎ አትደንግጡ። ልክ ነው። ዳዕዋ መጀመር ወይ ደግሞ መድረግ ያለበት ከተውሂድ ነው። ለምን እንደው ታውቃላችሁ? ተውሂድ የሌለው ሰው በሽርክ ውስጥ ተዘፍቆ ያለ ሰው ማለት ነው። ወላሂ እኔ በጣም የሚገርም ነገር በቀደም አንድ ቪዲዮ ሰምቼ ነበር። እንዲህ አህባሾች የሚባሉ ቆሻሻዎች እንትን የሚለው አንድ የጠመጠመ ሰውዬ ሲያወራ ምንድነው ያለው? ወላሂ አለ፣ በጆሮ የሰማሁት ምን አለ? እኔ አለ አላገኘውም እንጂ አለ የዓብደላህ አልሐረሪን ቀብር ያለበት ቦታ ባቅ አለ ምንድነው ማድረገው አለ እዛ ሄጄ እንከባለን ነበር አለ። هذا حمار والله أعزكم الله ከአህያም ያልተሻለ ማለት ነው። ሽርክ በሽርክ ውስጥ የተዘፈቀ ማለት ነው። ምንድነው እሱ ሽርክ ውስጥ የተዘፈቀ ነገር ስራው እኮ የተበላሸ ነው። ኢነ ሽርከ ለظልሙን ዐዚም በአላህ ማሻረክ ትልቅ በደል ነው አለ። አላህ በቁርአን ሙእሚኖቹን ሲያናገራቸው الذين آمنوا ጀነት የሚገቡት الذين آمنوا ያመኑ ولم يلبسوا إيمانهم بظلم ኢማናቸውን በበደል ያልቀላቀሉ ያላስገቡበት አለና أولئك لهم الأمن وهم مهتدون ለነሱ ሰላም አላቸው እስከ የውም القيامة እነሱ መንገዳቸው የተመሩ ነው አለ። ይሄንን ቁርአን ሲወርድ ሰሓቦች فجثى الصحابة على ركبتيهم ነቢያችን ፊት ለፊት መጡና ተንበረከኩ። ያ ነቢይ አላህ አሉ ከወንጀል የራቀ የለም፣ አምነን እኮ ሁላችንም ወንጀል እንሰራለን። እንዴት ነው ولم يلبسوا إيمانهم بظلم የሚለው ቁርአን ወረደ ሲባል ነቢ አብሽሮ አሉ። ይሄ ዙልም አላህ የፈለገው ዙልም የፈለገው ዓዲ ወይ ደግሞ ተራ ስራ ወንጀል አይደለም አሉ። ምንድነው አሉ? ኢነ ሽርከ ለዙልሙን ዐዚም በአላህ ያሻረከ ሰው ትልቅ ዙልም ነው። አንተ ማንንም አሻርክ፣ ጣዖት ይሁን ጣውንት ይሁን ማንም ይሁን አንተ በአላህ መሃል ስትለምን፣ ስትከጅል፣ ስትጠይቅ፣ ስትፈራ የተለያዩ ነገሮች በተውሂድ ውስጥ ትንሽ አይነት ኸለል ሙሽ ሙሉ ለሙሉ አይደለም፣ በውስጡ ትንሽ ቀዳዳ ካለ ስራ ተበላሽተዋል። አላህ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ለኢን አሽረክተ ከነቢያችን በላይ የተወደዱ አሉ የሉ? ለኢን አሽረክተ በአላህ የምታጋራ ከሆነ የምታሻርክ ከሆነ ምን ትሆናለህ? ላ የሕበጠነ ዐመሉክ ያንተ ስራ ይጠፋል። በቃ ከዚህ በላይ ስለ ሽርክ ብዙ ማውራት ይቻላል፣ ግን የምናወራው ስለ ሉቅማን ስለሆነ ሰዓቱ ስለማይበቅ ወደዛ አልገባም። አታሻርክ፣ ሽርክ ትልቅ ዙልም አለና ወወሰይና ልኢንሳነ ቢዋሊደይህ። ያ አላህ አላህ በቁርአን በጣም ብዙ ቦታ ላይ ስለ ራሱ ሐቅ ሲናገር ሐቄን አታበላሹ። ነቢ ዓለይሂ ሰላቱ ወሰላም ሙዓዝን አንድ ቀን ከኋላ አስቀምጠው ያ ሙዓዝ ያ ሙዓዝ አሉ፣ አተድሪ ማ ሐቁ ላህ ዐለል ዒባድ የአላህን ሐቅ ታውቃለህ? በባሪያ ላይ ያለው ሐቅ አላህ እኮ ከኛ ሐቅ አለው። የአላህን ሐቅ ታውቃለህ ባሪያ ላይ ያለው አሉት። ቃለ አላሁ አዕለሙ አላህ ወረሱሉ አዕለም ጌታና አላህና የረሱ የአላህ መልእክተኛ ናቸው የማውቀው እኔ ምን አሳወቀኝ ሲሉ ቃለ ሐቁ ላህ ዐለል ዒባድ የአላህ ሐቅ ባሪያ ላይ ያለው አን የዕቡዱሁ እሱም መገዛት ነው። ግን ስትገዛ ወላ ዩሽሪኩ ቢሂ ሸይአ በአላህ ያለማሻረክ ነው። የባሪያ ሐቅ ደግሞ አላህ ላይ ያለው ልንገርህ አሉት። እሱም ብቻ የሚገዙና የማያሻርኩ ከሆነ ምን ማድረግ ነው? አዩድኺለሁሙል ጀና እነሱን ጀነት ማስገባት ነው አለ። ስለ ሐቁ ሲናገር አላህ በብዙ በቁርአን ቦታ ላይ እኛን የፈጠረን ኒዕማን የሰጠን ብዙ ነገር የዋለልን ጌታ የራሱን ሐቅ ሲናገር እኛ እዚህ ዱንያ ላይ እንድንገኝ ምክንያት የሆኑትን ወላጆቻችንን አስከትሎ ተናገረ። ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይኒ ኢሕሳና ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና። ጌታ አላህ አዘዋል፣ ትእዛዝ አደረገ። ምን እንዲሉ ሰዎቹ አላህን ብቻ እንዲገዙ በሱ እንዳያሻርኩ። ወቢልዋሊደይኒ ኢሕሳና ለእናትና ለአባቶቻችሁ ግን ምን እንድታደርጉ አለ? ውለታ የዋሉትን እነሱን እንድትኻድመዋል። የሚገርመው ወወሰይነ ልኢንሳነ የምትለው የቁርአን እቺ ቃሏ በቁርአን ውስጥ ሶስት ቦታ ነው በቃሉ ቢልሐርፍ ወወሰይነ ልኢንሳን የሰው ልጅ አዘዝ ነው የሚለው ሶስት ቦታ ነው የጠቀሰው። አንደኛው ሱረቱል ዐንከቡት፣ የመጀመሪያው ሱረቱል ዐንከቡት አያ 8 ላይ፣ የሁለተኛው ሱረቱ ሉቅማን ይሄኛው፣ የሶስተኛው ሱረቱል አሕቃፍ አያ 15 ላይ ወወሰይና ልኢንሳነ ቢዋሊደይሂ ሐመለትሁ ወወሰይና ልኢንሳነ ቢዋሊደይሂ የሰው ልጅ አዘዝነው እናትና አባቱን እንዲኻድም። ሌሽ ለምንድን ነው እናትና አባቱን እንዲኻድሙ ያዘዝነው ሲል ሐመለትሁ ኡሙሁ ወህነን ዐላ ወህን እናቱ ተሸከመችው ድካም በድካም ላይ ድካም ሆኖባታል። በሌላ በቁርአን አያ ደግሞ ወወሰይና ልኢንሳነ ቢዋሊደይሂ ኢሕሳናን ሐመለትሁ ኡሙሁ ኩርሃን ወወضዐትሁ ኩርሃ ያረገዘችውም በጭንቅ ነው አለ፣ የወለደችውም በጭንቅ ነው አለ። ሴት ልጅ ካረገዘች ጊዜ ጀምሮ ጭንቅ ነው። ልክ እርግዝና ሲጀመር ጭንቅ ተጀመረ። 9 ወር ተሸክማ ያ ሁሉ መከራ ሳያልቅ ምን ይመጣል? ልክ ስትወልድ ደግሞ ምንድነው የሚፈጠረው? ጭንቅ ይፈጠራል ማለት ነው። ስለዚህ እናትና አባትህን እንድትኻድማቸው አዝዤሃለሁ። ማን ነው የሚለው? ጌታ አላህ ሚን ፈውቅ ሰብዕ ሰማዋት። ጠይብ የእናትና የአባት ሐቅ ወላሂ በጣም ብዙ ነው። የእናትና የአባት ሐቅ ተዋርቶ አያልቅም። ሁለት ነገር ብቻ ነገራቸው ነው የማልፈው። ታቢዖች ስለ እናትና አባት ሐቅ ከማወቃቸው የተነሳ በጣም የእናታቸውን ሐቅ ጠብቆ ነበር። አልኢማም አልሐሰን አልበስሪ እናታቸው ስትሞት፣ የወለደቻቸው ወላጃቸው እናታቸው ስትሞት ፈቃመ አልኢማሙ ዐለ አልቀብሪ ፈበካ፣ ቀብር ላይ ቆሞ አለቀሱ። ፈቃለ ለሁ ማ ዩብኪከ ያ ኢማም፣ ምን ያስለቅሶታል? ለምን ያለቅሳሉ ብለው ሲጠየቁ ፈቃለ ሊማ ላ አብኪ አልየውመ ኡግሊቀ ባቡ ሚን አብዋብ ልጀና፣ ዛሬ የጀነት በሮች ነበሩኝ፣ ከጀነት በር ውስጥ አንዱ ተዘጋብኛል። አባ ሁረይራ ካነ ባረን ቢዋሊደቲ፣ እናቱን በጣም ይኻድም ነበረ። ከእናቱ ጋር ከወይ ወደ ውጭ ሊወጣ ሲል ሲነሳ በር ላይ ቆሞ አሰላሙ ዐለይከ ያ ኡማህ ይላታል። እናቴ ወይ የአላህ ሰላም ባንቺ ላይ ይኖር፣ ጀዛኪላሁ ኸይረን ከማ ረበይቲኒ ሰጊራ፣ ከልጅነት ጀምሮ ስለተንከባከብሽና ስላሳደግሽኝ አላህ ጀዛሽን ይክፈለው ስትለው እሷ ደግሞ ወዐለይኩም ሰላም ያ ቡነያ ጀዛከ ላሁ ኸይረን ከማ በረይተኒ ከቢራ፣ እኔ ትልቅ ሆኜ እንደ ካደምከኝ አላህ ይኻድምህ። ሙሐመድ ብን ሲሪን የሚባሉ አንድ ታቢዒ ወላሂ ሙሐመድ ብን ሲሪን የሚባሉ አንድ ታቢዒ እናታቸው ጋር ሲገቡ ድምጻቸው አይሰማም። አንድ ቀን አንድ ሰው መጣና ما به محمد أيشتكي من شيء፣ ምን ሆኖ ነው ሙሐመድ ብን ሲሪን የማይናገረው? አሞት ነው ወይ ምን ሆኖ ነው ብሎ ሲል فقال هكذا يكون عندما يكون عند أمه፣ እናቱ ጋር በሚሆንበት ሰዓት እንደዚህ ይሆናል አሉ። እንደታመመ ሰው ያዕኒ ድምፁን እናቱ ጋር ከፍ አድርጎ ላለመናገር ማለት ነው። አንድ ኢማም ደረሳ ሲያስተምሩ እናትየው መጣችና በስሙ ጠራችው። በደረሳ መሃል ሐይዋ ይባላል። ተነስና አለ፣ ተነስና እንትኖች ዶሮ አሉ፣ ለዶሮዎች ምግብ ስጥ አለችው። ተነስቶ ለዶሮ ምግብ ሰጥቶ ተመልሶ ቦታው ቁጭ አለ። አብዱላህ ብኑ አባስ አንድ ሰው መጣና ጥያቄ ጠየቃቸው። የብን አባስ እኔ አለ አንዲትን ሴት ለማግባት ፈልጌ አሉ፣ አንዲትን ሴት ለማግባት ፈልጌ እቺ ሴት እምቢ አለችኝ፣ ግን ሌላ ወንድ አገባች። በብስጭትና በንዴት በቅናት ገደልኳት አለ፣ ገድዬ ቀበርኳት አለ። فهل لي من توبة፣ እስኪ እንደው ለወንጀሌ መውጫ ቀዳዳ አለኝ ወይ ብለው ሲል ሁሉም ሰው ደነገጡ። فقال ابن عباس ألك والدة፣ እናት አለችህ ወይ አሉት። فقال لا፣ አይ እናቴ የለኝም፣ እናቴ ሞታለች አለ። فقال لا أجد لك شيئا استغفر الله ما حييت፣ ኸይር የሚባሉትን ስራዎችን ስራ፣ እስትግፋር አድርግ፣ ምንም መውጫ የለህም አሉት። ሲወጡ አንድ ደረሳቸው ዓጣ እብን የሳር የሚባል አንድ የእሳቸው ተማሪ አለ። የእብነ አባስ ለምን እናቱን ጠየቅከው? ስለ እናት ለምን ጠየቅከው ብሎ ሲል فقال فوالله አሉ ما رأيت شيئا أعظم من بر الوالدين፣ ትልቁ ከስራ ውስጥ ወደ አላህ የሚያቀርብ ጀነት የሚያስገባ ትልቅ የሚያስደርግ ከእናት የበለጠ ወይ ደግሞ ከእናት ኺድማ የበለጠ ምንም የለም አሉ። እናቶቻቸውን ያጡት በጣም ያሳዝናል። አላህ ረሕመት ያድርግላቸው። እናቶቻችሁ ያሉ ደግሞ ከኔ ጭምር ይሄንን የሚባለውን የእናትና የአባትን ህቁቅ ወላሂ ባወራ እስከ ማታ አልጨርስም። ግን ይሄንን ሐቅ አሉ ሌላ አላህ እኮ በቁርአን ምንድን ነው ያለው? ፈላ ተቁል ለሁማ ኡፍን፣ እናትህን እኮ ስታናገራት አለ እጭ እንዳትላት አለ። ያዕኒ አሉ ዑለማዎች ለው ዓሊመ አላሁ ሸይአን፣ አላህ ቢያውቅ ኖሮ አሉ ኡፍን ከምትለው ቃል የበለጠ አላህ የሚጠላው ነገር ቢኖር ይከለክል ነበር አሉ። እጭ እንዳትላቸው፣ እንዲሁም ራስህን ዝቅ አድርግ እነሱ ጋር ስትደርስ አለ። ወቁል ለሁማ ቀውለን ከሪማ፣ ስታናገራቸው ምን አድርጋቸው ነው ያለው? በክብር አናገራቸው አለ። በዚህ ሙናሰባ አንድ ወንድማችን ዳዒ እናቱ እሱ ባለበት ችግር ውስጥ እያለ እናቱ ወደ አኺራ ሄዳለች። እኛ በዚህ ባለንበት በተሰበሰብንበት ቦታ አላህ ሰብሩን ይስጠው። እኛም አላህ ሰብር ይስጥህ ያ አኺ እስቢር። አላህ إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فاصبر واحتسب أجر አላህ ይስጥህ። እሳቸውንም አላህ የጀነት ያድርጋቸው እንላለን። ጠይብ ወደ ደርሳችን። ጠይብ ቁርአኑ እናትና አባትን ሐቅ እንደዚህ ከተናገረ በኋላ وإن جاهداك على أن تشرك بي ما ليس لك به علم፣ እናትና አባትህ አለ ምናልባት አንተ ዲን ላይ እያለህ ከእስልምና እንድትወጣ ወይ ደግሞ ሃይማኖትህን እንዳታካሄድ ቢፈልጉ ጁህድ ቢያደርጉ አለ አንተ ከእስልምና እንድትወጣ ጁህድ ቢያደርጉ فلا تطعهما አትስማቸው። ያኒ አንተ ሙስሊም ነህ፣ እናትህ ሙስሊም አይደለችም፣ ወይ ደግሞ ሰላት አቁም ትልሃለች፣ ወይ ደግሞ የዲንን አንድ አሕካም አንድ ስራ ትስራ ትልሃለች። እንዳትሰማቸው። ግን እንዳትሰማቸው ሲባል ሂዱ ከዚህ ወይ ደግሞ አልሰማችሁም ብለህ እነሱን ማዋረድ ሳይሆን وصاحبهما في الدنيا معروفا በዱንያ ውስጥ አለ ዱንያን በተመለከተ ዲን ካልተመለከተ ጉዳይ ሐቁ አይወርድም። እናትህ ካፊር ስለሆነች ማለት ነው። هل رأيتم دينا أعظم من هذا? ከዚህ የበለጠ ሃይማኖት አይታችሁ ታውቃላችሁ? አንተ እናትህ እንኳን ሙስሊም ሳትሆን ስትቀር አንተ ሙስሊም ሆነ ዲን ውስጥ እያለ የእናትህ ሐቅ እሷ ካፊር ስለሆነች አይወርድም። وصاحبهما في الدنيا معروفا በዱንያ ውስጥ ተንከባከባት፣ ከእሷ ጋር ሁን፣ እግሯን እጠባት። ምን አሉ? ወላሂ አሉ من أعظم الحقوق من أعظم العقوق ከትልቁ እናትና አባትን ሐቅ ከማበላሸት በጣም ትንሹ ልንገራችሁ አሉ። አንድ ሰው እናትና አባቱ ፊት ለፊት እንኳን መራመድ የለበትም አሉ። እናትና አባቱን ነው ማስቀደም ያለበት እና እሷን በደንብ አድርገህ ተንከባከባት። ይሄ አያ የወረደበት ሳዕድ ብን አቢ ወቃስ ረዲየላሁ ዐንሁ የነቢያችን አጎት የሆነው ሲሰልም كان بارا بوالدته እናቱን በጣም ይንከባከባት ነበር። እና እሱ ሲሰልም እናትየዋ በጣም ተበሳጨች። እንዴት ትሰልማለህ? እንዲሁም አለችው እኔ አንተ ከእስልምና እስክትወጣ ድረስ ወደ እኔ ሃይማኖት እስከምትመለስ ምግብ አልበላም አለች። ከዛ አንድ ቀን ሳትበላ ቆየች። ሁለተኛ ቀንም ሳትበላ ቆየች። ሶስተኛ ቀንም ሳትበላ ቆየች። ሴትዮዋ ምን ሆነች? ሊሞቱ ደረሱ። ሰዓድ መጣና እናቱን يا أماه አለ። يا أماه فوالله አላት لو إن لك 100 نفس 100 ነፍስ ቢኖርሽ አላት ሰዓድ፣ 100 ነፍስ ቢኖርሽና ثم خرجت روحا روحا እነኚህ 100 ነፍሶች እያንዳንዱ ቢወጡ አሉ እያዩ ቢወጡ ما تركت دين محمد ما حييت የሙሐመድን ሃይማኖት አልለቅም። فكلي أو دعي ብዪ ወይ ደግሞ ተይ ራስሽ ጉዳይ ነው ስላት፣ ኧረ ምግብ አምጣለችና ብስምላህ ብላ ምግቡን ጀመረችው። ስለዚህ በዚህ አይነት አህዋል ነው እናትን እስልምና ውስጥ ወይ ደግሞ ዲንህን እንኳን ልታስጥልህ ብትመጣ በዚህ በክብር ታናገራታለህ ማለት ነው። واتبع سبيل من أناب إلي ثم إلي مرجعكم فأنبئكم بما كنتم تعملون። የእናንተን ስራ እኔ ለሁላችሁም የሰራችሁትን ስራ ጀዛውን እያንዳንዱ ከፍላችኋለሁ አለና ሉቅማን ለልጁ የሰጠውን ምክሩን የለገሰውን ምክር በቁርአኑ ተናገረ። يا بني إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير። ልጄ ሆይ مثقال ذرة በጣም ትንሽ የሰናፍጭ እንትን የምትባለው ያህል እንኳን አንድ ነገር ቢኖር አለ ያቺን ትንሿን ነገር ሰማይ ውስጥም ብትኖር ምድር ውስጥም ብትኖር ድንጋይ ውስጥም ብትኖር يأت بها الله ያንን ስራውን ወይ ደግሞ ያኔ የተደረገውን አላህ ያውቀዋል፣ ያመጣዋል አላህ። ይሄንን የተናገረበት ልጁ አባቱን አንድ ነገር ጠይቆ ነው። እንግዲህ የሉቅማን ታሪክ አላለቀም። ኢንሻአላህ part two በሚቀጥለው ኢንሻአላህ እንጨርሳለን። በሰማነው የምንጠቀም አላህ አድርገን፣ እናትና አባቶቻችን ለነሱ የምንታዘዝ አላህ አድርገን። ወላሂ እናትና አባትን መኻደም ራሱ ክብር ነው። አላህ ይህንን ክብር ይስጠን። ከነሱ ሐቅ ወይ ደግሞ የነሱን ሐቅ ከማበላሸት አላህ ይጠብቀን። ያሳዝናል። በብዙ ጊዜ በአሁን ባለን ዘመናችን ውስጥ ብዙ ነገር ትሰማለህ። እናትና አባት ሲሰቃዩ ታያለህ። ከዛም አልፎ ተርፎ አንዳንድ አላህ የረገማቸው ከአላህ የተረገሙት እናታቸው ላይ እጅ ሲሰነዝሩ ይታያሉ፣ ይሰማሉ። እናታቸውን ሲጥሉ የተለያዩ ቦታ ላይ ሲጥሉ ይሰማሉ። ይሄ አኺረ ዘማን የደረስንበት በጣም የሚያስፈራ አሕዋል ነው። هذا والله أعلم، وصلي اللهم على خير خلق محمد وعلى آله وصحبه.